ሁለት አሳፋሪ ሰዎችን ነው ዛሬ ይዤላችሁ የመጣሁት። እንግዲህ እንደሚታወቀው ሶፊ ቶፊቅን እንደምትወደው እንደምታፈቅረው፣ ይሳቅን ደግሞ በጭራሽ እንደማትፈልገው እንደማይመቻት ነበር ስትናገር የነበረው። ዛሬ እንግዲህ ቶፊቅን በላይ ሆና ለሷ ብሎ ተደባድቦ፣ ለሷ ብሎ ዋጋ ከፍሎ፣ ለሷ ብሎ ብዙ ነገር ካደረገ በኋላ እስከ ችግሯ እስከ ሁሉ ነገሯ ሊቀበላት ፈቃደኛ በሆነበት time እንግዲህ ዞር ብላ ደግሞ ይሳቅን እንግዲህ ቤቷ ወስዳ ውይ ተጎዳ፣ ወይኔ አመመብኝ ብላ እንግዲህ ቶፊቅ እንዴት እንደዚህ ያደርጋል ብላ እሪ እያለች ትገኛለች። እና ትናንት ለነገሩ ሁሉንም ነገር ነግሬያችኋለሁ። የራሷ ብልግና ነው፣ የራሷ ጭምልቅና ነው ለዚህ ያደረሳት ብዬ ተናግሬ ነበር። እሷንና እሷን መሰል ሴቶችም አሉ። የፈለገ ነገር ይሁን ሴትም ብትሆን ባትሆንም አዝኜላት ነበር፣ አሳዝናኝ ነበር። የስደት ህይወቷን አውቃለሁ። ኢትዮጵያ መጣ ያጋጠማትን ህይወት አውቃለሁ። ከቶፊቅ ጋር የነበራቸውን ነገር ሁሉ ነገር አውቃለሁ። በጓደኛ በጣም ተበድላለች፣ በጣም ታሳዝናለች። ግን የራሷን ነውር ራሷ ካልሸፈነች ማንም ሰው ሊሸፍንላት አይችልም። ደህና በነበረች ሰዓት፣ ጥሩ በነበረች ሰዓት የፈለገችውን ቪዲዮ እንደፈለገች ስትቀርጽ ከረመችና ከዛ ለይሳቅ ሰጠችው። ይሳቅ ደግሞ ተጫወተባትና ግን ፍቅር ባይኖርባት ምንም ባይኖርባት በዚህ ልክ ልትጨማለቅ አትችልም ነበር። ሴት ልጅ ሲጀመር ለምን ትባልጋለች? ስርዓት አይኖራትም ወይ? ክብር አይኖራትም ወይ? ክብሯን አትጠብቅም ወይ? በዚህ ልክ የምትንዘላዘለው ምንድን ነው ብዬ እውነታውን ትናንትና ነጭ ነጩን ቁጭ አድርጊያለሁ። በጣም የወረድሽ በጣም የሆነ እንዴት ልበላችሁ፣ አንዳንድ ሰዎች አወቃዋችሁ አወቃችሁ ስትባሉ በጣም የሆነ ወጥ ትረግጣላችሁና ሶፊ በጣም ነው የተጨማለቅሽው። በጣም ላንቺ ብሎ ያንን ሁሉ ዋጋ ከፍሎ የእውነት ለመናገር ማለት ነው። ይሳቅም እንደዚህ ቶፊቅን ስብርብር የማድረግ ይችል ነበር። ግን ዛሬ ላይ መጎዳትህን አየው፣ መመታትህን አየው፣ እንዴት ለሁለት እንዲያደርጉሃል፣ እንዴት እንዲጨክኑብሃል እያለች እየተጨማለቀች መጣ። እንግዲህ ቶፊቅ በሌለበት ይሳቅን እያጽናናቸው ጭራሽ በቃ ቤቴ ሆና ቤቴ ሆነ በደንብ እንድንከባከብ በደንብ እንድታገግም ልርዳህ ብላ እንግዲህ ቤቷ ይዛው ሄዳለች ማለት ነው። ለምን አዝለሽው ጭንቅላትሽ ላይ አስቀምጠሽው አትዞሪም? የእውነት ለመናገር ማለት ነው ቶፊቅ ዝም ብሎ ለማይረባ ነገር ነው ጊዜውን ያጠፋው፣ ለማትሆኚው ነገር ነው። ልብሽ ከሸፈተ ቆይቷል። ሲጀመር እውነተኛና ትክክለኛ ፍቅር ቢኖርብሽ ማለት ነው ይሄ ልጅ በስራው ነው የተደበደበ። በእርግጥ እኔ መደባደብን ምናምን አልፈቅድም ወይ ደግሞ አላምንበትም በጭራሽ። ደስም የሚል ነገር አይደለም መደባደብ። በቃ በድንገት ህይወት ሊጠፋ ስለሚችል እኔ አልደግፈውም፣ አላበረታታውም። የተማረን እስከሆነን ድረስ በንግግር መፍታት አለብን ብዬ አምናለሁ። ግን ትናንትና ያደረጉት ነገር እውነተኛና ትክክለኛ ነገር ነው። በስራው ነው። ሴት ልጅ ፋይል ይዞ አንድ እንዲህ ያረግሻለሁ፣ እንደዚህ ካላረግሽልኝ፣ እንዲህ ካልወጣሽ፣ እንዲህ ካልወረድሽ እያለ ሲያጨናንቃት አይተው ይሄ እችን ልጅ ለመርዳት እችን ልጅ ለማገዝ ለአንዴና ለመጨረሻ ጊዜ እፎይ ብላ ጥሩና ትክክለኛ ህይወትን እንድትኖር ከምትወደው ከሚወዳት ልጅ ጋር እንድትኖር ነበረ ሀሳባቸው፣ እቅዳቸው። እሷ ግን እንደምታዩት ያው የሆነ ሰዓትም ለሆነ ቀንም ቢሆን እንግዲህ እሱ ጋር የሆነ ደስ የሚል ጊዜ አሳልፋለች መሰለኝ። ፍቅሩ አልወጣላትም። እንግዲህ እዛም እዚህም ሁለት ዛፍ ላይ እየረገጠች ትገኛለች። ግን ደግሞ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። የሆነ ሰዓት ላይ አወዳደቃችሁ ይከፋል በጣም ማለት ነው። ሶፊም እንደዛ ነው እያደረገች የምትገኙ። ጭራሽ ቶፊቅን ትወቅሰዋለች። አመዳም እግዚአብሔርም በጣም ነው የሆነ የተግማማሹ ማለት ነው። በጣም አዝኜልሽ ነበር። የፈለገ ነገር ይሁን ምንም ነገር በሉኝ፣ ሴት ስለሆነች አክብሬያት ህይወቷን በጣም አውቀዋለሁ። ከአስከፈ በስደት የነበራትን መከራ እንዲሁም ኢትዮጵያ ውስጥ መጣ በጓደኛ በጣም የተገፋች ነበረች። ሁሉ ከአዲ ነበረ። በቃ አጠገቧ የሚመጣ ሰው ሁሉ ጎድቷት፣ ሰብሯት፣ አስለቅሷት ነበር የሚሄደው የምር ማለት ነውና በቶፊቅም ምክንያት ብዙ ዋጋ ከፍላለች፣ ብዙ መከራ ውስጥ አልፋለችና ያንን ብዬ እንግዲህ እሷን ሳጽናና እሷን እንደግፋት ፍቅርን አስቀድሚ፣ ይሄ ልጅ አንዴ ባታወጩ ጥሩ ነበር። ይሄንን ፋይል ባትቀርጭ ባታስቀምጪ፣ በራስሽ ጉድጓድ ባትቆፈሪ ጥሩ ነበረ። ግን ደግሞ አንዴ ከሆነ በኋላ መጨናነቅ የለብሽም። ቶፊቅን ከጎንሽ ማድረግ አለብሽ። ቶፊቅን መያዝ አለብሽ። እሱ እውነታውን ካወቀ ሌላው ሰው አወቀ አላወቀ ችግር የለውም። መጨናነቅ የለብሽም። ህይወትሽን መስመር አስይዥ ብዬ በትዳር እንዲጣመሩ ትልቁ ምኞቴ ነበረ። ግን እሷ እንዲህ እየተንዘላዘለች ለቶፊቅ ሲጀመር አትመጥነው፣ በቃ አትሆነው። እግዚአብሔርን ስቃዩን ነው የምታበዛው ገና ካሁኑ ማለት ነው። በዚህ ልክ የምትላላጥ የምትላላስ ከሆነ በጣም አስቸጋሪ ነው። ጭራሽ ትሰድቧለች። ውይ እሺ፣ አንዳንዶቻችሁ መጠየቋ ጥሩ ነው፣ ምክንያቱም ቶፊቅ ነው የደበደበው። መጣ ማየቷ በችግሯ ጊዜ ያኔ አብሯት ነበረ። ስለዚህ አብራ መጣ መጠየቋ ጥሩ ነገር ነው ብላችኋል። ግን እች ልጅ ይሄን ነገር አደረገች። እሺ መጣ ተጠይቀው ለተፈጠረው ነገር ይቅርታ፣ በቃ እኔ እናንተ መስማማት አለብን፣ መግባባት አለብን። አንተም የራስን ህይወት ኑር፣ እኔም የራሴን ህይወት የራሴን መንገድ ጀምሬያለሁ እና ደስታዬን አታበላሽብኝ ብላ ያለውን የተፈጠረውን ነገር እሺ ሊያሳዝናት እንደ ሰው እኔም ላደርገው ስለምችል እሺ ልደግፋትና ላበረታታትና ይሁን እሺ፣ ግን ደግሞ እኔ እናንተ አብረን መቀጠል ስለማንችል ህይወቴን ልኑርበት፣ ተወኝ በቃ። ከቶፊቅ ጋር ያለውን ነገርም በቃ አብሩዱት፣ ምንም ነገር አትበለው፣ የራስን መስመር ያዝ፣ የራስን ኑሮ ኑር፣ እልህ ውስጥ አትጋቡ ማለት ስትችል እንዴት እንደዚህ ይደበድቡሃል? እንዴት በዚህ ልክ ይጨክኑብሃል? እንዴት በዚህ ልክ እንዲህ ያደርጉሃል? ብላ ቶፊቅን ስትሳደብ ነበር። ጭራሽ ልታለቅስ ነበር። ኧረ እባክሽ ነገ ታያለሽ። አሁን ሁለት ዛፍ ላይ ለመውጣት እየሞከርሽ ነው፣ ግን ነገ ደም እንባ ታለቅሻለሽ። ያኔ ማንም ሰው ሊያግዝሽም ሊረዳሽም አይችልም። እርግጠኛ ሆኜ የምናገር ሰው ተው ሲባል ካልሰማ ስቃዩን ይየው እስኪ። እኔ ፈተና ውስጥ ሰው እንዳይገባ እመክራለሁ። ተው አቁሙ፣ ይሄ ነገር አያስኬዳችሁም፣ በዚህ መንገድ አትሄዱ፣ መጥፎ ነው፣ ለእናንተ አይሆንም ብዬ እመክራለሁ። ያ ሰው እምቢኝ ብሎ እሄዳለሁ ካለ ይሄድ፣ መንገዱን ጨርቅ ያድርግለት። እች ልጅ አሁን ነገ በጣም ከባድ ጉዳት ላይ ነው የምትገባው፣ የምር ለመናገር ማለት ነው። ተይ ስትባል አልሰማችም። ብቻ እንዴት ልበላችሁ፣ ተው ሲባል የማይሰማ ሰው እንግዲህ መጨረሻው አያምርም፣ እውነቱን ስነግራችሁ። እና ሶፊ በጣም የወረደ ነገር ነው ያደረገችው። ከእሷ የማይጠበቅ ነገር፣ ለእሷ ብሎ ስንት ሰው መከራውን እያየ ቶፊቅና ሶፊ መለየት የለባቸውም ብለን እኛ ወገባችን ታጥቀን እየተከራከርንላት፣ ለእሷ እየተጨነቅንላት ሂዳ ለኢሳቅ ስታሽቃብጥ ማየት ያማል። እግዚአብሔር ምስክሬን። ታዲያ እንደዛ ከሆነ ቶፊቅን እዚህ ውስጥ እዚህ ጉድጓድ ውስጥ ለምን ትከቿለሽ? የምር ወንድ ልጅ ነው እሱ። ለአንቺ ብሎ ነው ያንን ዋጋ ሁሉ የከፈለው። ትንሽ ቅንጣት ታክል እንኳን የእሱ ስሜት አይገባሽም? ይሄንን ቪዲዮ አይቶ ምን ይሰማዋል ብለሽ እንኳን ትንሽ እያታስቢለትም። ራስ ወዳድ ነሽ በጣም ማለት ነው። ለነገሩ አንዳንድ ሰዎች እኮ ማለት ነው አንዳንድ ሰው አብሮ በቃ በጣም አብዝቶ ይፈልገን በቃ የሆነ መሄጃ የሌለው ነው የሚመስለን ያ ሰውና የሆነ በሁለት ሰው የሆነ ተወደድኩ ምናምን አይነት ነገር mood ውስጥ ነው ያለሽው ሶፊ። ግን ደግሞ አያዋጣሽም። የሚያዋጣሽን ነው የተውሽው። የምር በስደት አብራችሁ ብዙ ችግር ያያችሁ፣ ብዙ መከራ፣ ብዙ ፈተና ያለፋችሁ አንቺና ቶፊቅ ነበራችሁ። ብዙ የሆናችሁ፣ ብዙ መንገድ የተጓዛችሁ ነበራችሁ። ዛሬ ለምታውቂው ሰው እንዲህ ተንገበገብሽ፣ እንዲህ ተንቀጠቀጥሽ፣ እንዲህ ሆንሽ፣ ጭራሽ ቤትሽ ይዘሽው ሄድሽ። በሉ በዛው አብራችሁ እያደራችሁ፣ አብራችሁ እየተኛችሁ፣ ጠዋት እየተነሳችሁ ከዛ እያደራችሁ እሺ ይሻላል እንደዛ። በጣም የብልግና ጥግ በስማም፣ ሰው በዚህ ልክ ይወርዳል። እኔ አንዳንዴ ሰዎች ጭንቅላታችሁ ዝግ ሲሆን ይገርመኛል በእውነት። እኔ ሶፊ በጣም ነው የገረመችኝ። እንዴ የሆነ ከመናደድ አልፎ ማለት ነው ሳቄ ሁላ ነው የመጣው። ለእሷ ብሎ ያ ሁሉ መከራ አይቶስ ፋይሏን ለማስጣፍ ምንም እኮ የጎዳ እሱ ያጠፋው ጥፋት የለም። ከእሱ ጋር እኮ ምንም የሚያገናኘው የያዘው ነገር የለም። ግን የአንቺ ጉዳይ ስለያዘው መሰለኝ ይህንን ነገር ሁሉ እያደረገ የሚገኘው እና በጎን ደግሞ እሱን ትወቅሻለሽ ወይ? እች ነገርሽ፣ እች ንግግርሽ፣ እች ቃልሽ እርግጠኛው የምነግርሽ ነገ ዋጋ ታስከፍልሻለች። አንዳንድ ሰዎች ከመናገራችሁ በፊት ሁለቴ ሶስቴ ብታስቡ ጥሩ ነበር። ዝም ብላችሁ እንዳመጣላችሁ ትበተረፉና ነገ እየየ እያልሽ እያለቀሽ ተጎዳው እኮ እንደዚህ ሆንኩኝ፣ ቶፊቅ እንደዚህ ያደረገኝ፣ ቶፊቅ እንደዚህ ሄደብኝ፣ ቶፊቅ እንደዚህ ጀመረ ብለሽ እያለቃቀሽ ትመጫለሽ። እርግጠኛው የምነግርሽ ነገር ምክንያቱም ይሳቅ እልህ እንጂ ፍቅር የለበትም። ነገ እንደ ቆሻሻ አውጥቶ ይጥልሻል፣ ይጠቀምብሻል። አንቺ ዛሬ ከእሱ ጋር ጥሩ ህይወት እየነበረሽ ሰዓት ላይ አግዞሽ ረድቶሽ ምናምን ነበረ። ቶፊቅ ሲመጣ ወደሚወድሽ ወደምትወጁ ሄድሽ አይደለ? ጥለሹ ምንም ሳይመስልሽ የራሱ ጉዳይ ብለሹ ሄድሽ። ፋይል ይዣለሁ ቢልሽም ነይ ወደ እኔ ቢልሽም ልትሰሚው በቃ ፈቃደኛም አልነበርሽም። ነገ ደግሞ ይሳቅ የሚወዳትን ልጅ ሲያገኝ ጣል አድርጎሽ ጉም አድርጎሽ መንገድ ላይ አስፓልት ላይ ጥሎሽ ይሄዳል። የምሬ ልንገርሽ ማለት ነገ ይበቀልሻል። ለምንም ነገር ብሎ አይደለ። ሲጀመር እጁ ምን ሆኗል በዚህ ልክ? ቶፊቅ ያን ያህል ምንም አልነካውም። ሲጀመር ስልኩን ብቻ ነው ይዞ የሄደው እና ጉራው ደግሞ ምንም እኮ አልሆንኩም ስወድቅ እንደዚህ ሲጀመር እንደዚህ የሚያስጠቀልል ነገር በጀሶ በምን በአቡጀዴ ጨርቅ የሚያስጠቀልል ነገር ምን ተፈጥሮ ነው? የውሸት ውሸት ማለት ነው። እሷን ለማሳመን እሷን ለመሳብ ነው እያደረገ የሚገኘው። ግን ደግሞ ተሳክቶለታል። እውነት ለመናገር በደንብ ተሳክቶለታል። ከዚህ በኋላም በደንብ እያጠናከረው ይሄዳል። ቶፊቅ ይመጣል ሶፊ ጋር፣ የማያደርገው ነገር የለም። ወይ ሊስማት ይችላል፣ ወይ ሊያቅፋት ይችላል። አሁን በዚህ በቃ ቶፊቅን ለማናደድ ይሞክራል እና ሶፊን ለምን እንደዚህ ያደረግሽ ሲላት እሷም እንግዲህ እርግጠኛ ነው የምትሰጠው ምክንያት በቃ አሳዘነኝ እንደዚህ ሆኖ ማየት ምናምን ለምን እንደዚህ ታደርጋላችሁ ምናምን ብላ ደግሞ ቶፊቅን ጥፋተኛ ለማድረግ ነው የምትሞክረው። ግን የወረደ ነገር እንዳደረግሽ ነገ ዋጋ እንደሚያስከፍልሽ 100% እነግርሻለሁ። ቶፊቅ መሄጃ አጥቶ አይደለም አንቺ ጋር የመጣው፣ ግን የድሮ ፍቅራችን ይሻለናል። ድሮ የገነባ ነው ብዙ ነገር አለ፣ ብዙ መንገዶች ተጉዘናል። እኔም አንቺን ከማጣ አንቺም እኔን ከምታጭ አንድ ላይ እንሁን፣ የድሮ ፍቅራችን ይሻለናል ብሎ ነው የመጣው እንጂ ሌላ ህይወት አጥቶ አይደለም። ቶፊቅ አይሆንሽም ከሌላ ከብዙ ሴቶች ጋር ይሄዳል የምትሉት ማለት ነው። በአናታችሁ ተተከሉ። ሲጀመር የሰው መውደድ ስላለው ነው። ክርስቲያኑ፣ ሙስሊሙ ሁሉ ሃይማኖት አይፈቅድ፣ ሃይማኖት አይለይም። ሁሉም ሰው የሚወደው ምርጥዬ ልጅ ስለሆነ ነው። የምር ይሄን ሰው ማለት ነው ከሁሉ ጋር ተግባባ ማለት ከሁሉ ጋር ይተኛል ማለት አይደለም። አንሶላ ይጋፈፋል አይደለም። እግዚአብሔርን ቶፊቅ ማለት ነው በሃይማኖቱ የማይደራደር በጣም በጣም ጀግና የሆነ ልጅ፣ ስርዓት ያለው ልጅ ነው። እኔ እንደውም የሆነ ጊዜ አስታውሳለሁ ማሪያና ጋር የነበረ ጊዜ የሙስሊም ስጋ የሙስሊም ምግብ ተዘጋጅቶ ነበረ ለሆነ ጊዜ ማለት ነው። ሶፊን ለመቀበል ይሆን ለበዓላቸው ይሁን ብቻ ረሳሁት እንጂ ያኔ ማሪያና ልትበላ ነበር እና ሲያስቆማት በደንብ በትክክል አይቻለሁ። እግዚአብሔርን ነው ምላችሁ። ከዛ ኧረ አልበላም እኮ እኔ ምናምን ልትበላ መስሎት አስቆሟታል። ይሄ ማለት በሃይማኖቱ የማይደራደር በጣም ጎበዝ የሆነ፣ እግዚአብሔርን በመንፈሳዊ ሕይወቱ ማለት ጎበዝ የሆነ ጠንካራ የሆነ ልጅ ነው። እንደዚህ ዘልዛላ እንዳይመስላችሁ። ከዛም እዚህም ጋር የ social media ስራው ነው፣ ስራው ስለሆነ ነው እዚህም እዛ የሚለው እንጂ ሌላ መጥፎ ባህሪ የወረደ ነገር አያደርግም። ሶፊ ግን እንደምታዩት በግልጽ እሷ እኮ የብልግና ቪዲዮ እኮ ቀርጻ ያስቀመጠች ጀግና እኮ ናት። አስቡት፣ ለአንድ ወር፣ ለ2 ቀን፣ ለ3 ቀን ለምታውቀው ወንድ ጋር ሆና ቪዲዮ ቀርጻ ያስቀመጠች ልጅ ናት። ዛሬ በዛ ያጉዴ ይወጣል ብላ መከሯን ስታይ ስታለቅስ ከቶፊቅ ጋር ልለያዩ ነው ብላ የነበረች ሴት ዛሬ ላይ እንግዲህ ከዚህ ልጅ ጋር መጣ እየተለማመጠችው የሆነ እየተጨማላለቁ ይገኛሉ። ግን ነገ ዋጋ የምትከፊው ራስሽ ነው። ጭራሽ ቤቷ ይዛው ትሂድ። የምር ቤቱ መጣ ናኒድ በቃ እዛው እኝ እንድንከባከብ። ኧረ በእናትሽ ውይ አንቺ ብቻሽን አትችይውም። ሰራተኞች ምናምን ቀጣሪለት እሺ፣ ምግብ ምናምን የሚያዘጋጁለት ምናምን፣ ሽንት ቤት አድርሰው የሚመልሱት ምናምን። ሲጀመር ምንም አልሆነም። ማንም ምንም አልነካውም። የምሬን ነው የምላችሁ። ቦቅቧቃ ቁመት ቁመት ሰጦ ልብ የነሳው ሰው ነው በነገራችን ላይ ማለት ነው። ለነገሩ አንተ ምን ታደርግ? ምንም አታደርግም። አባትዬ አንተን መስደብም መናገርም አልፈልግም። ሶፊ እንዲያሽቃበጠችልህ እንዲህ የሆነችልህ አንተን መውቀስ አንተን መስደብ እዚህ ጋር ጥፋተኛ እያለ አንተ ለምን ጥፋተኛ አደርጋለሁ? ጥሩ ነው፣ በርታ፣ ቀጥልበት። ሶፊን ያው ለመበቀል ብዙ መንገዶችን እያገኘ ነው የምትገኘው። መጨረሻ ላይ የምታለቅሰው እሷ ናት። አንተ የምትፈልገው ነገር ስታገኝ ጥላት ትሄዳለህ። አለቀ። እሷም ወይ ወደ ተውፊቅ መመለስ አትችል፣ ወይ ወደ አንተ መምጣት አትችል። መሀል ቤት ቀርታ ነገ እያለቀሰች ካልመጣች ቱ ምን አለች በሉኝ አስቴር። የምሬ ነው ምላችሁ። ያ ነገር ነው የሚያጋጥማት። ሁለት እግር አለኝ ብላ ሁለት ዛፍ ላይ ልትወጣ እየተንጠላጠለች ነው። ከዛ አወዳደቋ ጥሩ አይደለም፣ ፍርጥ ነው የምትለው። ያኔ ትትረፍም አትትረፍም ፈጣሪ ነው የሚያውቀውና ወደ ራስሽ ተመለሽ እናትዬ፣ ከቻልሽ ጊዜው ሳይረፍድብሽ ሰዓቱ ሳይሄድ ወደ ራስሽ ተመለሽ፣ ወደ ህይወትሽ ተመለሽ። ያልሆነ ነገር አታድርጊ። በቃ የማይሆን በጭራሽ ቶፊቅን ትሳደባለሽ። በጣም ባለጌ ነሽ የእውነት በጣም በጣም አዝንልሽ ነበር። ዛሬ ግን እንደ ዛሬ አበሳጭተሽኝ አናደሽኝ የራስሽ ጉዳይ ያልኩበት ቀን የለም እና ወደ ራስሽ ብትመለሽ የተሻለ ነው ብዬ ነው የማስበው። ይሳቅ እስከምንም ድረስ አያደርስሽም። የምሬ ነው። እስከሆነ መንገድ ይገፈትርሽና ከዛ በኋላ ላጥ ብሎ ጥሎሽ ይሄዳል። የት እንደገባ የት እንደሄደ ሳታቂው ተጠቅሞብሽ ይሄዳል። እና እባክሽን በጊዜ ንቂ ለማለት ነው የምወደው። ቶፊቅን ደግሞ በዚህ ልክ ማሰቃየት አይጠበቅብሽ። ምንም ያደረገሽ ነገር የለም። የበደለሽ በደል የለም። ወደደሽ አፈቀረሽ ለአንቺ ብሎ ዋጋ ከፈለልሽ እንጂ ሌላ ያደረገው ነገር የለም። በቶፊቅ አትምጭብን በአጭሩ ማለት ነው። አንቺ እንደፈለግሽ መሆን ትችያለሽ። ምከረው ምከረው ካልሰማ መከራ ይምከረው ይባላል። ይሄን ነው ልል የምችለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁን comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ቆዩልኝ።